ብቻዬን ሳበስል እኮ ትንሽ አረፈድኩኝ። መልካም ቁርስ ይሆንላችሁ።
ለምንድን ነው እንደዚህ ያደረግሽው ኑሐሚን? አንቺ እኮ የቤት ሰራተኛ አይደለሽ።
ልጆቼ ፍቃድ ከወጡ እሷ ብትሰራ ምን አለበት?
አንቺ አፍሽን ዝጊ ብዬሻለሁ።
ጭራሽ እማዬ ነው እንደዚህ የምትናገራት? ቆይ ሰሞኑን ምንድን ነው የሆንከው አባዬ?
ኑሐሚን አሁኑኑ ይሄን ልብስ አውልቀሽ።
ለምን?
ምን ልትሆን ጓደኛዬ ልደት እኮ ነው።
እንዴ? ተው ልደቱን ውጭ ሄደሽ ለመንዘላዘል ነው አይደለ?
ልጄንማ በፍጹም እንዲህ ብላ አትናገራትም።
የአንቺ ልጅማ እንደ ኑሐሚን ጨዋ አይደለችም አውቃለሁ።
ጭራሽ ከዛች ገረድ ጋር ልጄን እያወዳደርካት ነው።
ማን ነው ገረድ? አሁን ገና ገባኝ። አንቺ ነሽ ለካ ልጅቷን የቤት ስራ እንድትሰራ ያደረግሻት።
ቆይ ለምን እኔ እንደወጣ ፈቅደልኝ እናንተ በነፃነት አትጨቃጨቁም አባዬ?
Dad አትበላም እንዴ? ይኸው አንቺ እዚህ ቤት ገና ከመምጣትሽ በአንቺ ምክንያት አንድ ገበታ ሙሉ ብቻዬን እንድበላ አደረግሽ።
ማታ እኮ በጣም ሰክረህ ነበር። መሄድ ሁሉ እስኪያቅትህ።
ሲጀመር ምን በልታ ትጠግባለች? ከእርሷ ለመብላት መሰለኝ አይኗ በጨው አጥባ በሽተኛ አባቷን ይዛ ሰው ቤት የገባችው።
እኔን እንደፈለጋችሁ መናገር ትችላላችሁ። አባቴን ግን ማንም ሰው እንዲናገርብኝ አልፈልግም።
መልስ አትመልሽልኝ አልኩሽ እኮ።
አንቺ ልትመቻት ነው ልጄ ላይ እጅሽን ያነሳሽው?
እሺ ይቅርታ ትቼዋለሁ።
እንደውም ከዚህ በኋላ አንደኛው የቤት ሰራተኛ ስለሄደች እሷን ተክተሽ ስራ ትሰሪያለሽ።
ልክ ነሽ እማዬ። ሁሉም ሰው ቦታውን ማወቅ አለበት። እዚህ ቤት በእንግዳነት መጥቶ መንቀባረር የለም።
ብቻ አባቴን አትናገር።
አስጥሉኝ! አስጥሉኝ! የት ያለ ሊገለኝ ነው? የት ያለ?
አንቺ ተረጋጊ እንጂ ምን ሆነሻል?
የት ያለ? ኧረ እርዱኝ! እርዱኝ!
ምን አይነት ቆንጆ አስደነገጥኩሽ?
አንድ ሰውዬ ቆይ ለምንድን ነው የማትተወኝ?
ኤርሚያስ ኑሐሚንን አንቺ ከተለየሽኝ ህይወቴ መስቀልቅል ብሏል፣ ህይወቴ ሰላም አጥቷል፣ የምኖረው ኑሮ ኑሮ አይመስለኝም እያለ ነበረ። በሄደችበት ሁሉ እየተከታተላት ነበረ። ኑሐሚን ግን በጥፊ ነበር መልስ የሰጠችው። እሱም ጥፊሽ ራሱን ናፍቆ ነበረ እያላት ነበር። ኤርሚያስ በወጣች በገባች ቁጥር እየተከታተለ መኮሳተርሽም እንዴት እንደሚያምርብሽ እያለ እሷ ግን በፍጹም እሬ ሰው ያለ እርዱኝ፣ አግዙኝ እያለች ጭራሽ እየጮኸች ነበር። በጭራሽ ላይ አልፈልግም እያለች ቆርጣለች። ኑሐሚን ወስናለች ከእሱ ጋር ላለመተያየት። ኤርሚያስ ግን እባክሽ ለአንዴና ለመጨረሻ ጊዜ እድል ስጪኝ እያለ ነበረ። ኤርሚያስ ግን በተደጋጋሚ ተስፋ አልቆረጠምና እባክሽን ለሴቶች ቁጭ ብለን መወያየት አለብን እያለ ወደ መኪና ውስጥም ጎትቶ አስገብቷት ነበር። እሷ ግን በፍጹም አንተ እሷ ከወንድ ተቀብላ የምታመጣልን ገንዘብ አንተ ደግሞ እኛን ለማኖር ሞከርክ። በፍጹም ከአንተ ጋራ የማወራበት ምክንያት የለም፣ በጭራሽ ላይህም አልፈልግም፣ እንደውም ሳይህ ያመኛል ብላ ጥላው ሄዳለች ኑሐሚን። ሰላም ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን ኤርትራውያን ናችሁ። እግዚአብሔር ይመስገን ደህና ነኝ። ኑሐሚን ክፍል 20ን አብረን እናያለን። የባለፈው ክፍል የቶሎ ይኩን ልጅ ናሁም ሻወር ገብቶ ውሃ ስለቆመበት እናቱን እናቱን እየተጣራ እየጮኸ የሚሰጠው አጥቶ ነበርና እሷ አላስችል ስላላት በባሊ ቀርታ ውሃ ስታቀብለው ነበር። እሱም ቀና ብሎ ሲያያት እሷም ስታየው እሷም እሱም ሁለቱም አንድ ላይ ተያይዘው ጮኸው ነበረ። ናሁም ሻወር ጨርሶ ሲወጣ እነ ኑሐሚን ወደ ተሰጣቸው ክፍል ይሄዳል። ክፍሌ የምትሰራለች ትለዋለች። ክፍሌ ነው ያልሽው? ሲጀመር አንቺ እኛ ቤት ትሰሪያለሽ። አንቺ ልጅ የለም በየሄድኩበት ለምንድን ነው የማላጣሽ? ለነገሩ የእኔ ጥፋት ነው። እዛው ሻወር አስገብቼ ኦ ብዬ ጮኬ ልትደፍረኝ ነው ማለት ነበረብኝ። አባዬ ታገቢዋለሽ ስላለች ነው እንደ በድፍረት ወደዚህ ቤት የመጣሽው። ኑሐሚንማ እኔ ነኝ አንተ ኑሐሚን አንተን ኑሐሚን የሚያገባው እያለችው ነበር። ኑሐሚን እንዳንተ አይነቱን ከማግባት ቆሜ ብቀር ይሻለኛል፣ አንቺማ የሆነ ነገር ተማምነሻል ይላል ናሆም። ኑሐሚን ለእኔ ሁልጊዜ መተማመኛ ፈጣሪ ነው ትላለች። ለካ እንደዚህ ብለሽ ነው አባዬን ሁልጊዜ ፈጣሪ ስም እየጠራሽ ታማኝ ታዛዥ የሆነች ልጅ እያለ የሚጨቀጭቀኝ እያለ ነበር ናሆም። ይህን ጊዜ እኮ ጀርባሽ ቢጠና አሳዳጅ ነሽ እያላት ነበረ። ለማንኛውም እኔ የምናገረው ነገሮች ለቀልድ ነው፣ ግን ደግሞ ናሆም ያገባኛል ብለሽ ከሆነ ወደዚህ ቤት የመጣሽው ቶሎ ብለሽ ወጥተሽ ከዚህ ቤት ውሃ ጣት ሲፈልግ ይላል። እኔ መቼ እንዳንተ ደላኝ፣ አንድ ቀን እኔ ወደዚህ ቤት እንግዲህ የመጣበት ነገር ለምን እንደሆነ ይገለጽልሃል እያለች ነበር ኑሐሚን። ናሆም ምንም አንድ ቀን ብሎ ነገር የለም፣ ሲጀምር እስካሁን ድረስ የተሰራው ነገር ቀደም ብሎ የተሰራ ሴራ ይመስለኛል ይላል ናሆም። ላይ ትላለች ኑሐሚን። ናሆምም መጀመሪያ ሆን ብለሽ እኔ የሚይዘውን ስልክ አጠፋሽ፣ ከዛ ደግሞ ሆን ብለሽ እኔ የሚይዘውን ስልክ ተመሳሳይ ገዛሽ፣ በኋላ ደግሞ ወደ ሬስቶራንት መጥተሽ እኔ የሚይዘውን ስልክ ቀየርሽ፣ በአንቺ ቤት አጠመርሽ ማለት ነው ይላል ናሆም። ኑሐሚንም ያሳዝናል፣ የምታወራው ነገሮች ሁሉ በግምት ነው፣ የራስ ግምት ነው እያለችው ነበር። ያልጨረሱም ይላል ናሆም። እዛ ሆቴል ደግሞ ከማይሆን ሰው ጋር መጣሽና ከዛ እራት በልተን ሳይከፍል ሄደ ብለሽ በማይሆን ተልካሻ ምክንያት እንዲከፍል አደረግሽ። ይህን ሁሉ ነገር ተጨንቀሽ ስታጠበሽ ስትሰሪ የነበረው እኔ ለማጥመድ ነው ይላል ናሆም። ኑሐሚን ይህ ሁሉ ነገር ግን ይልቁንስ ልምከርህ፣ ያኔ ራስን በላ ሬስቶራንት የነበረችዋ ልጅ ጠበቅ አድርጋ ያዛት ልምከርህ፣ ይሄን እሱ ማየት ይቀራል፣ እኔ በእሷ ቀልድ የለም እያለ ነበረ። ይልቁን ቶሎ ብለሽ ከዚህ ቤት ውጪ፣ አለበለዚያ እነማዬ አንድ ሳምንት ካስቀመጡሽ በጣም ጀግና ነሽ። ሲጀምር 3 ቀን የማያስቀምጡሽ አጨልለው ከዚህ ቤት ሳያወጡሽ ቶሎ ብለሽ ከዚህ ቤት ውጪ እያለ ነበር ናሆም። የናሆም እናትና እህት ሳሎን ቁጭ ብለው ምግብ የሚሰራልን አጣን እያሉ ነበረ። በቤት ውስጥ የሚሰሩት ልጆች ፈቃድ ወጥተዋልና ማንም የሚሰራላቸው አጡ። ምስኪኗ ኑሐሚንም እኔ ልስራልሽ የምትፈልጊው ምን ንገሪኝ እያለቻት ነበር። የናሆም እህት አንቺ አቦካካሽማ ማን ሊበላ ነው በጭራሽ አልፈልግም እያለች እንደ መጸየፍ አይነት ነገር የሚያስጠሉ አስቀያሚ ቃላቶች ስናገር ነበር። ኑሐሚንም መች ቀምሰሽ ነው ያጨማለቀችውን የምትይኝ? መጀመሪያ ቀምሰሽ ነው ይጣፍጣል ይጣፍጥ መናገር ያለብሽ እያለች ነበር ኑሐሚን። ኑሐሚን አባቷንም ከዛ ዌልቸር ላይ የተቀመጠ አባትሽ እያሉ አንዳንድ ቃላቶች ሲናገሩ አባቴን በጭራሽ እንድትነኩብኝ አልፈልግም፣ እኔ ይሄን ሁሉ መስዋዕት የሚከፍለው ለአባቴ ብዬ ነው እያለች ነበር። የናሆም እህትም እንዴት መልስ ትመልሻለች ብላ በጥፊ ትመታታለች። ኑሐሚንም በጣም ትዕግስቷን መቆጣጠር ስላቃታት እጇን ስትዘረጋ እናትየዋ እንዲህ ጭራሽ ልጅ ላይ ብላ እጇን አንቃ ትይዛታለች። ሂጅ ወደዛ ወደዛ በጣም አስቀያሚ ቃላቶች የማንቋሸሽ አይነት ነገር እናትና ልጅ በጣም አስቀያሚ ሞራል የሚነካና ልብ የሚሰብር ቃላቶች እየተናገሩ ነበር እናትና ልጅ ኑሐሚንን።
በአሁን ከዛሬ ጀምሮ በቃ ገረድ ሆነሻል፣ አንቺ እንግዳ ሳትሆኚ ገረድ ነሽ፣ መጥረጊያ መወልወያሽን ያዢና ቤቱን አጽጂ እያሉ ማመነጫጨቅ ጀመሩ። እንደዚህ ውሻ ስናደርጋት ከዚህ ቤት የምትወጣበት መንገድ ይፈጠራል በማለት እናትና ልጅ እሷን ማበሳጨቱን ቀጥለዋል። ደግሞ አባትሽ ያሰብሽው ሀሳብ ያቀድሽው ዕቅድ ሳይሳካልሽ አይቀርም። ባለቤቴ ወደ ውጭ ወስዶ በውድ ሕክምና በውድ ዋጋ ሊያሳክመው እየፈለገ ነው ትላታለች። ፈጣሪ ይመስገን አዎ ይሳካል ትላለች። እንዴ የሰውየው ገንዘብ ብቻ የአቶ ላይኩን ገንዘብ ብቻ መሰለች እንዴ የኔም ንብረት እኮ ነው እያለች ሴትዮዋ እንደገና አሁንም ማመነጫጨቋን ቀጥላበታለች። ኑሐሚንም አባቷ እስከሚድን የሚሆነውን ነገር ሁሉ በትዕግስት ተቀብለዋለች። ሰራተኛውን ችሏትም ሽርጧን ለብሳ ቤት ማጽዳቱን ስራውን በጠቅላላ መስራቱን ተያይዘዋለች። ከመቼው ሰራሽው ከመቼው ሻወር ቤቶች ያ ሁሉ ቤት በደንብ ጸድቶ ነው እያለቻት ነበር። ኑሐሚንም አዎ check ማድረግ ትችያለሽ እያለች ነበረ። ስራውን በጠቅላላ ቤትም ስራ እየሰራች ነበረ። ናሁም ወደ አባቱ ቢሮ ሄዶ ከፍቶ ይገባና ቁጭ ይላል። ለመሆኑ የቢሮ ስርዓት መች ነው የምታውቀው እያለ ነበር። አባቴ አንኳኳ አይደል እንደ ይላል። ኧረ ለመሆኑ ዝም ብዬ ነው እንጂ የምደክመው ሲጀመር ስርዓትና ግብረገብ መቼ ታውቃላችሁ እያለ ነበር። እስቲ ዝም ብለህ ስማኝ አባቴ የመጣሁበትን ጉዳይ ልንገርህ እንጂ እያለ ነበር ናሆም። የናሆም አባትም እኮ ገንዘብ ፈልገህ በጭራሽ ካልሰራ ካሁን በኋላ አንድ ብር ከኔ ጋር አታገኝም እያሉ ነበር። ስራውን እኮ እኔ አልሰራም አላልኩም አንተ ነህ የከለከልከኝ ይላል ናሆም። ይልቅ ኑሐሚንን እንዴት አየሃት ይላሉ የናሆም አባት። ስርዓቷ በጣም መልካም አስተዋይነቷ፣ ባህሏን ወጓን የጠበቀች ቤተሰቦቿን የምታከብር ይላል ናሆም። በቃ ኮርታ የምታኮራ ይላል። የናሆም አባትም ነግሬ ነበር እኮ ልጅቷ በጣም መልካምና አስተዋይ ልጅ ናት ይላሉ የናሆም አባት። ናሆምም ታዲያ ይችን የመሰለች ልጅ መንበርከክ ይነሳኝ ብለህ ነው አባዬ ይላል። የናሆም አባትም እንዴ ምን አንበረከከ? ኧረ ከፈለግህ አሁኑኑ አባቷ ጋር ሽማግሌ እንላክ ይላሉ። አይ አባቴ ቤተሰቦቿ እንኳን በህይወት የሉም፣ አንድ አጎት አላት፣ እሱ ጋር ሽማግሌ እንላክ ይላል ናሆም። የናሆም አባትም እንዴ ስለማን ነው እያወራህ ያለው ይላሉ። እንዴ ስራ ምናምን ነዋ ስለምወዳት ስለ ፍቅረኛዬ ይላል። ኧረ ልደታ ነው በዛውም surprise ላደርጋት ነው እያለ ነበር ናሆም። የናሆም አባትም በጣም ይበሳጫሉ። ቆይ እንደዚህ እንደተጫወትክብኝ አትቀርም ዋጋህን እሰጣለሁ እያሉ ነበር። እንደ አባቴ ታዲያ እኔ ይሄን አይደል የምፈልገው ዋጋዬን ድርሻዬን እንድትሰጠኝ እኮ ነው የምፈልገው። ይህ ከዚህ የማትረባ ቢሮ ይለቀህ ውጣ ይላሉ የናሆም አባት። ናሆምም ይልቁን ልጅቷን አጉል ተስፋ አትስጣት፣ እኔ በጭራሽ እሷን ላገባ አልችልም እያለ ነበረ። የማደርገውን አንተ አትነግረኝም ይላሉ የናሆም አባት። እሱም ታዲያ እኔ ካልወደድኳት ምን ልታደርግ ነው? መች ቀርባ አይተሃት ነው የማትወዳት ይላሉ የናሆም አባት። በጭራሽ እኔ ላይ ቀርቤ ልጅቷን ለማየት ሞከርኩኝ፣ ግን በፍጹም የኔ እንትን አይደለችም እያለ ነበረ። አንተ ስለፈለግክና አባቷ ውለታ ስለዋለልህ የማልፈልጋትን ልጅ ማግባት አለብኝ እንዴ እያለ ነበር ናሆም። የናሆም አባትም አይደለም ከኔ ከእናትም ቢሆን 05 ሳንቲም አታገኝም፣ እሷንም ቢሆን የማዛት እኔ ነኝ። አሁን ቢሮ ለቀህ ወጣ ይላሉ። የናሆም እናት ሳሎን በምታጸዳበት ኑሐሚን ይመጣሉ። ምንድን ነው አንቺ ቀን ሙሉ ቤት የምትፈትጊው? ሌላውን ስራም ስሪ ትላለች። ሁሉንም ሰርቼ ጨርሻለሁ ትላለች። እንዴ ቀኑን ሙሉ በሁለት ሰው ተሰርቶ የማያውቅ ስራ እንዴት ነው አንቺ ብቻሽን በዚህ ሰዓት የጨረስሽው? ትላለች። ለማንኛውም የእናንተ ክፍል በተለየ ሁኔታ በደንብ አጽጂ ይሏታል። ለምንድን ነው ደግሞ የእኛን ክፍል በተለየ ሁኔታ የማጸዳው? ትላለች ኑሐሚን። አይ ከክፍሉ የሚወጣው መጥፎ ጠረን ስለሆነ ትላለች ሴትዮዋ። ኑሐሚንም ኧረ ተው እባካችሁ የግፍም ልክ አለው ትላለች። ምን ተሳሳትኩ እንዴ ቤቴ በዚህ ልክ ቆሽሾና ተግማምቶ አይቼው አላውቅም እያለች ኑሐሚንን ጆሮዋን መስማት የሚከብደው ቃላቶች፣ ሞራል የሚነካ ልቤን የሚያደማ ቃላቶች መናገሯን በተደጋጋሚ ቀጥላለች። ኑሐሚን ቆይ እናንተ እናትና ልጅ ከዚህ ቤት ተማረር እንዲወጣ ነው አይደል እንደዚህ የምታደርጉት ትላለች። ተማረሽ እንድትወጪ ሳይሆን ያላቅም መንጠራራት እንድታቂ ልክሽ እንድታቂ አቅምሽ እንድታቂ ብዬ ትላለች። መች ነው ያላቅም የተንጠራራሁት? ይኸውና ያዘሽኝ ዝቅ ብዬ እየሰራሁ አይደል ትላለች ኑሐሚን። አንቺ የድሃ ልጅ ትላለች። እንደፈለኩ ረግጥሻለሁ ትላለች ሴትዮዋ። እንደፈለግሽ ያዝሽ እንደፈለግኩ ካረገጥኩሽ ደግሞ እኔም አንቺም አባትሽን ይዘሽ ከዚህ ቤት ለቀሽ ውጪ ትላታለች። አባቴን ተውት አልኳችሁ፣ አባቴ በአባቴ አትምጭብኝ አትምጭብኝ ብላ ታፈጣለች ኑሐሚን። ደግሞ ያና አባትሽ እያደረገ ያለውን እያላወኩ እንዳይመስልሽ ትላለች። የአቶ ለይኩን ባለቤት ኑሐሚን ደግሞ ምን አደረገ ትላታለች። ባለቤቴ ትልቅ ሆስፒታል በብዙ ገንዘብ እያሳከሙ እንደሆነ ሰምቻለሁ፣ ወደ ውጭ እንዲያወጣ ነው ትላለች። አንቺ ድሃ የድሃ ልጅ መሰረተ ድሃ በምትናገራቸው ቃላቶች በአጠቃላይ መልኩ በጣም ልብን የሚያደማ ነው፣ ለጆሮ መስማት የሚቀፍ ነው። አቶ ለይኩን ስራ ውለው ሲመጡ ኑሐሚን የስራ ልብስ ለብሳ ያያታል። እንዴ ምነው ልጄ ልብስ ገዝቼልሻል ነበር እንዴት ይሄን ትለብሻለሽ እያሏት ነበረ። እነሱም ሲያዟት ስለሰሙ ጭራሽ እኔ እንግዳ ብዬ የተከበረች እንግዳ ብዬ ወደዚህ ያመጣኋት ልጅ ጭራሽ ደግሞ የቤት ሰራተኛ አደረጋችኋት እያሉ ነበር። እና ልጅ ማመነጫጨቁን ጀምረዋል ቀጥለዋልም። ደግሞ ይችን ነው የተከበረች እንግዳ የምትላት ይቺ አስቀያሚ የማይሉት ነገር አልነበረም። የናሆም አባትም የኑሐሚን አባትም ወደ ውጭ በጥሩ ብር በጥሩ በትልቅ ዋጋ ወይም ደግሞ ደህና ሆስፒታል ወስደው እንደሚያሳክሙ እየተናገሩ ነበር። ኑሐሚንም በጣም ደስ ይላትና አመሰግናለሁ ትላለች። ልጅቷም አባቴ ጭራሽ ደግሞ ለእኔ አሁን የሆነ ነገር አድርግልኝ ብልህ እሺ አትልም ነበር፣ ደግሞ ጭራሽ ውጭ ወስደህ ልታሳክመው ነው እያለች አንዳንድ ቃላቶቿን መሰንዘር ጀምራለች። አቶ ላይኩንም ማንም አያገባውም የፈለግኩትን ማድረግ ማዘዝ የምችለው እኔ ነኝ በገንዘቤ እያሉ ነበረ። ኑሐሚን ምግብ ሰርታ አቅርባለች እና በጠረጴዛ ዙሪያ ዙሪያውን ተቀምጠው ነበር ሁሉም ቤተሰብ። ናሆምም የናሆምና እናትና እህቱ አባቱም ተቀምጠዋል። የናሆም አባት በይ እሱ ልብስ ጣይና ነይ ቁጭ በይ ይላሉ። ምን ለመሆን ምን ልትሆን ትላለች ባለቤትየዋ። እኛ ጋር እንድትበላ ነዋ ይላሉ። በፍጹም ከእሷ ጋር ማንበላም ብለው እናትና ልጅ ተነስተው ምግቡን ማዕዱን ረግጠው ይሄዳሉ። እንዴት ጭራሽ ከምግብ ተነስታችሁ ረግጣችሁ ሄዳችሁ ብለው እሳቸውን በጣም ይበሳጫሉ። ናሆም በእኔ በኩል ችግር የለም አንድ ጠረጴዛ ብንመገብ እያለ ነበረ። እነሱ ተነስተው ከሄዱለት በኋላ አባዬ የሚሻለው ነገር ቢኖር የሚያርፉበት ሌላ ቦታ ብትፈልጋላቸው ይሻላል እያለ ነበር። ናሆምም ሁሉም ተነስተው ምግቡን ረግጠው ሄደዋል እና እሱ ብቻውን እዛ ቁጭ ብሎ ይኸውና በአንቺ ምክንያት እኔ ብቻዬን እንዲበላ ተገደድኩ እያለ ነበር። ኑሐሚን ወደ ሆስፒታል ሄዳ አባቷን ለመጠየቅ ስትወጣ ኤርሚያስን ታገኘዋለች። እባክሽን ይቅርታ አድርጊልኝ ይላል። እንዴ ጭራሽ ሳታፍር ይቅርታ እያልክ ዓይንህን አፍጥጠህ ትመጣለህ ትለዋለች። ነገሩማ አፍሬያለሁ፣ ግን ደግሞ ያላንቺ ህይወት በጣም ከብዶኛል ይላታል። ከዛች ጋር ግንኙነት እያለህ እንዴት ደበቅከኝ? ለእኔ እንዴት ማንነትህን ደብቀህ ቀረብከኝ? እንዴት እንደዚህ ታደርጋለህ? እያለች ነበር ኑሐሚን። እኔ ከእሷ ጋር በጭራሽ ፍቅር ይዞኝ አያውቅም፣ አልያዘኝምም። አሁንም ቢሆን ከእሷ ጋር ፍቅር የለኝም። ገንዘብ ስለምትሰጠኝ ገንዘቧ ብዬ ብቻ ነው ያቀረብኩት ይላታል። እኮ እሷ ከናሆም ተቀብላ ለአንተ ትሰጣለች። አንተ ደግሞ እኛን ለማገዝ ሞከርክ። የኃጢአት ገንዘብ ነበር ስበላ የነበርኩት፣ በጣም ባለጌ ወራዳ ነህ እያለችው ነበር ኑሐሚን። አንተ ጋር የተገናኘሁበት ቀን ወይም የተዋወቅኩበት ቀን የተረገመ ይሁን፣ ህይወቴን አጨለምከው እያለች ነበር ኑሐሚን። በአንድ ጊዜ እንደዚህ ጭራሽ ተለያይቶ መቅረት እንዴት ታስቢያለሽ? ወደ መኪና ውስጥ እንግባና እንነጋገር እያለ ነበር። እሷም በጭራሽ እኔ ከአንተ ጋር ማወራው ነገር የለኝም፣ ለፖሊስ ውብዬ እንዳላስይዝህ ከአጠገቤ ጥፋ እያለችው ነበረ። ኤርሚያስም መቼም ለአባትሽ አልነገርሻቸውም አይደል ይላል። አባቴማ እኔ እኮ ሳላቅህ እሱ አውቆ ነበረ፣ ዱርዬ አጭበርባሪ እንደሆንክ ያውቅ ነበር እሱ እያለች ነበር። ናሆምም ኑሐሚንን እናትና እህቱን ስለሚያውቃቸው አስቸጋሪ እንደሆኑ አትችያቸውም፣ ቶሎ ብለሽ በጊዜ ከዚህ ቤት መውጣት ይኖርብሻል እያለ ነበር። ጉዳት እንዳይደርሱባት ስለገባው እንደዛ እያላት ነበር። ለማንኛውም ያንን ጊዜ ያን ምሽት እዛ ሬስቶራንት ያየኋት ልጅ ለምን ቶሎ አታገባትም እያለችው ነበረ። ደግሞ በጣም ነው የምትወዳት፣ ማታ እኮ ሰክረህ ስትመጣ ካፍህ አልጠፋችም ነበረ፣ ስለ እሷ ነበር የምታወራው እያለችው ነበር። ናሆምም ሰክረህ ነው ያልሽው ይላል። አዎ ሰክረህ ነበረ ደጋግፌ ያስገባው። አሃ ለካ አንቺ ነሽ አዝለሽ አስገብተሽኛል ለካ ይላል። ጭራሽ አዝለሽኝ፣ ኧረ እኔ አላዘልኩም ትላለች። አንተ አዝለሽም ይሁን ለማንኛውም አስገብተሽኛል ይላል። እና አንቺ በዚህ ሰበብ አስጣበሽ ወደ ህይወቴ ልትገቢ ነው እያለ በግልጽ ባይነግራትም ናሆም ሲያያት ኑሐሚንን የወደዳት ይመስላል። ግን ደግሞ ናሆም አቁም፣ እንደዚህ ነገር ከህሊና አጥፋ እያለ ራሱን እየመከረ ነበረ። ቢወዳትም ግን ደግሞ የዛችን ቃል አለበትና የሚወዳት ፍቅረኛው ወደ ኑሐሚን ትኩረት መስጠት ብዙ አልፈለገም። ናሆም እረፍ እያለ ራሱን እየመከረ ነበር። እሱም ለኑሐሚን አጉል ተስፋ ላለመስጠት በጭራሽ እንደማይወዳትና እንደማይፈልጋት በፍጹም እኔ አንቺን ላገባ አልችልም እያለ በተደጋጋሚ ነገራት ነበረ። ኑሐሚንም በጭራሽ እኔ እንዳንተ አይነት ሰው ከማገባ ቆሜ ብቀር ይሻለኛል እያለችው ነበር። የኔ ዓላማ መቼ የሆነና እያለችው ነበር። እሱ ዓላማዋ አባቷ ድኖ ታክሞ እንደ ሰው ሰው ሆኖ የራሳቸውን ነገር ይዘው የራሳቸው ቤት መኖር ነው የሚፈልጉት። አባቴ ከዳነ እንደ ድሮ ሰርቶ ይለወጣል፣ የራሳችን ነገር ይኖረናል የሚል ተስፋ ነው ያላት ኑሐሚን። አሁንም ኑሐሚን ወደ ውጭ ስትወጣ ኤርሚያስ አሁንም ይጠባበቃታል። አሁንም በፍጹም ልቡ አልቆረጠም። እባክሽ ጥለሽኝ አትሂጂ አናግሪኝ ይላታል። እሱም እባክሽ አናግሪኝ ይቅርታ አድርጊልኝ እያለ እጇን ይዞ ለማናገር ይሞክር ነበረ። ኑሐሚን በጭራሽ ከአንተ ጋር የምነጋገረው ነገር የለኝም፣ ጭራሽም ድረሱልኝ የሰው ያለህ እያለች መጮህ ጀመረች ኑሐሚን። ኤርሚያስ ግን በጭራሽ ተስፋ አልቆረጠም። ኑሐሚን ድራማ ክፍል 20 ይህን ይመስል ነበር።